ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እንደምን አላችሁ? ከሀገር ውስጥ እንዲሁም ከባህር ማዶ አጫጭርና ዝርዝር መረጃዎችን ይዘንላችሁ ቀርበናል። እንዲሁም የድንቃድንቅ መረጃችንም ሰዓቱን ጠብቆ ወደ እናንተ ይደርሳል። መረጃዎችን እየመራሁ እኔ መላኩ ደምሰው አብሬያችሁ ቆያለሁ። አብራችሁን ቆዩ። ኢትዮጵያና ሳውዲ አረቢያ በተለያዩ ዘርፎች ያላቸውን ትብብር ወደ ላቀ ደረጃ ለማሳደግ መስማማታቸው ተገለጸ። የውጭ ጉዳይ ሚኒስተር ዴኤታ አምባሳደር ምስጋኑ አረጋ ከሳውዲ አረቢያ የውጭ ጉዳይ ሚኒስተር ሚስተር ኢንጂነር ዋሊድ ጋር በሪያድ መምከራቸው ተሰምቷል። ሁለቱ ወገኖች በተለያዩ ዘርፎች ያላቸውን ትብብር ወደ ላቀ ደረጃ ለማሳደግና በሁለትዮሽና በዓለም አቀፍ ጉዳዮች ላይ ውጤታማ ትብብር በማድረግ የጋራ ተጠቃሚነትን ለማረጋገጥ ተስማምተዋል። በውይይቱም ሁለቱ ወገኖች የሁለትዮሽ ግንኙነታቸውን ለማጠናከርና ረቂቅ ስምምነቶችን ተግባራዊ ለማድረግ በጋራ ለመስራት መስማማታቸውን ከውጭ ጉዳይ ሚኒስቴር የተገኘው መረጃ ያመላክታል። የአፋር ክልል ስትራቴጂካዊ አቀማመጥ ያለው የተፈጥሮ ሀብት ምርትን አቀነባብረው ለሀገር ውስጥና ለውጭ ገበያ ለሚያቀርቡ የሰመራ ኢንዱስትሪ ፓርክ ኩባንያዎችን ተመራጭ ማድረጉ ተገለጸ። የክልሉ ተፈጥሮ ሀብት ሰላምና ወጣት የሰው ኃይል ፓርኩ ባለሀብቶችን መሳብ እንዲችል ማድረጉን የኢንዱስትሪ ፓርኮች ልማት ኮርፖሬሽን ምክትል ዋና ስራ አስፈጻሚ ዘመን ጁነዲ ተናግረዋል። በፓርኩ ስራ ለመጀመር የፋብሪካ ተከላና የሼድ ግንባታ እያከናወኑ ያሉ ባለሀብቶች በክልሉ ያለውን የጨው ሀብት በማቀነባበር ለሰውና ለእንስሳት ምግብነት እንዲሁም ለኢንዱስትሪው ግብዓት ያቀርባሉ ብለዋል። መንግስት የአምራች ኢንዱስትሪ ዘርፉን ለማበረታታት የሰውን ትኩረትና የኢኮኖሚ ማሻሻያ ተከትሎ ኮርፖሬሽኑ በሚያስተዳድራቸው የኢኮኖሚ ዞኖች ከፍተኛ የሀገር ውስጥና የውጭ ኢንቨስትመንት ፍላጎት ማሳየቱም ጠቅሰዋል። ከዚህ ቀደም የነበረው 10% የሊዝ ቅድመ ክፍያ በተለየ ሁኔታ ለሀገር ውስጥ ባለሀብቶች ወደ 5% ዝቅ ማድረጉንና ክፍያውም ከዶላር ወደ ብር መቀየሩን አስታውሰዋል። ከውጭ ጉዳይ ሚኒስቴር የተጻፈ ደብዳቤ አስመስሎ በማዘጋጀት ወደ ውጭ ሀገራት ለስራ እድል እንልካለን በሚል አንዳንድ ግለሰቦች ወገኖችን እያታለሉ መሆኑን የውጭ ጉዳይ ሚኒስቴር አስታወቀም። የሚኒስተሩን አርማና ማህተም በማስመሰል ሐሰተኛ ደብዳቤዎች ማዘጋጀታቸውም ተቋሙ ገልጿል። ከሚኒስተሩ እውቅና እንደተሰጣቸው በማስመሰል ዜጎችን በማጭበርበር ድርጊት መሰማራታቸውን እንደደረሰበት የገለጸው ተቋሙ ህብረተሰቡ ግለሰቦቹ የማጭበርበር ድርጊት እየፈጸሙ እንደሆነ በመዘገብ ጥንቃቄ ማድረግ እንዳለበትም አስገንዝቧል። በዚህ መንገድ በተዘጋጁ ሐሰተኛ ደብዳቤዎችን በርካታ ዜጎች እየተታለሉ እንደሆነም ገልጸዋል። ስለሆነም ዜጎች መሰል መረጃዎችን ከሚመለከተው አካል በማረጋገጥ ካላስፈላጊ ጥፋት ራሳቸውን እንዲቆጥቡም ጥሪ አቅርበዋል። ወደ ዝርዝር መረጃ ስንሻገር ደግሞ የኢትዮጵያ ሲቪል አቪዬሽን 80ኛ የምስረታ በዓልን አስመልክቶ የትራንስፖርት ሎጂስቲክ ሚኒስቴርና የኢትዮጵያ ሲቪል አቪዬሽን ባለስልጣን በጋራ ጋዜጣዊ መግለጫ ሰጥተዋል። የኢትዮጵያ ሲቪል አቪዬሽን ባለስልጣን ዋና ዳይሬክተር አቶ ጌታቸው መንግስቴ ባለስልጣን መስሪያ ቤቱ ከ114 ሀገራት ጋር የሁለትዮሽ የአየር ትራንስፖርት ስምምነት ተፈራርመዋል ተብሏል። ሰገነት ቡዛየው።
የኢትዮጵያ ሲቪል አቪዬሽን 80ኛ ዓመት የምስረታ በዓልን አስመልክቶ የትራንስፖርት ሎጂስቲክ ሚኒስቴርና የኢትዮጵያ ሲቪል አቪዬሽን ባለስልጣን በጋራ ጋዜጣዊ መግለጫ ሰጥተዋል። የኢትዮጵያ ሲቪል አቪዬሽን ባለስልጣን ዋና ዳይሬክተር አቶ ጌታቸው መንግስቴ ባለስልጣን መስሪያ ቤቱ ከ114 ሀገራት ጋር የሁለትዮሽ የአየር ትራንስፖርት ስምምነት ተፈራርመዋል። ኢትዮጵያን ከተቀረው ዓለም ጋር በማገናኘት ንግድና ቱሪዝምን በማቀላጠፍ ረገድ ለሚደረገው ስራ የአቪዬሽን ባለስልጣናት ድርሻ ትልቅ ነው ያሉት ዋና ዳይሬክተሩ የኢትዮጵያ የአየር ትራንስፖርት ጥራትና ደህንነቱ የተጠበቀ እንዲሆን የባለስልጣኑ ሚና ትልቅ መሆኑን ጠቅሰው በዚህም የኢትዮጵያ አየር መንገድ የበረራ መዳረሻዎች ቁጥር 140 መድረሱን ገልጸዋል። ዓለም አቀፍ የሲቪል አቪዬሽን ድርጅት መሰረት በዓለም ላይ ጥራቱ የጠበቀ የአየር ትራንስፖርት አገልግሎት ከሚሰጡት ጥቂት ሀገራት መካከል የኢትዮጵያ ሲቪል አቪዬሽን ባለስልጣን አንዱ ነው ሲሉም ተናግረዋል። የትራንስፖርትና ሎጂስቲክ ሚኒስቴር ዴኤታ አቶ ደንጌ ቦሩ በበኩላቸው የኢትዮጵያ ሲቪል አቪዬሽን የምስረታ በዓል ከህዳር 30 እስከ ታህሳስ 3 ቀን 2017 ዓ.ም በተለያዩ ፕሮግራሞች ያከብራል ብለዋል። ኢትዮጵያ የሲቪል አቪዬሽን ምስረታን የተቀላቀለችው የአየር ትራንስፖርት በተጀመረበት ጊዜ ነው ያሉት ሚኒስትር ዴኤታው ላለፉት 80 ዓመት በስኬት ቆይቷል ብለዋል። ትልቅ አየር መንገድ በማቋቋም ዓለምን የማገናኘት ስራ እየተሰራ መሆኑን ጠቅሰው ከዚህ ስኬት ጀርባ የኢትዮጵያ ሲቪል አቪዬሽን ባለስልጣን ትልቅ ሚና እንዳለውም አክለው ጠቁመዋል። ጥራቱና ደህንነቱ የተረጋገጠ የአየር ትራንስፖርት እንዲኖር በማድረግ ረገድ የተጫወተው ሚና ጉልህ መሆኑንም ተመላክቷል። ከአቪዬሽን ኢንዱስትሪው ፊት የኢትዮጵያ አየር መንገድ ይታያል ያሉት ሚኒስትር ዴኤታው ከጀርባ ደግሞ የኢትዮጵያ ሲቪል አቪዬሽን ባለስልጣን ያለው ድርሻ ትልቅ መሆኑን ጠቁመዋል። ባለፉት 80 ዓመታት ውስጥ ስኬታማ አየር መንገድ እንዲኖር የባለስልጣኑ ድርሻ ጉልህ መሆኑን ገልጸዋል። በኢትዮጵያ የኤርፖርቶች ቁጥር 23 ሲሆን ከዚህ ውስጥም አራቱ የዓለም አቀፍ ደረጃ የያዙ መሆናቸው ተጠቅሷል።
በቤንሻንጉል ጉሙዝ ክልል በዓመት ከ900 ቶን ያልበለጠ አሳ እንደሚመረት የክልሉ ግብርና ቢሮ አስታወቀም። በቢሮው የእንስሳትና አሳ ሀብት ልማት ዳይሬክቶሬት ዳይሬክተር አቶ ኃይሉ ይርጋ በተለያዩ መሰረታዊ ምክንያቶች በክልሉ የሚፈለገው ልክ አሳን ማምረት ሳይቻል መቅረቱን ገልጸዋል። ብሩክታዊት ወርቁ ዝርዝር አላት።
በቤኒሻንጉል ጉሙዝ ክልል እስከ ዛሬ ድረስ በዓመት ከ900 ቶን ያልበለጠ አሳ ሲመረት እንደቆየ የክልሉ ግብርና ቢሮ አስታወቀ። በቢሮው የእንስሳትና አሳ ሀብት ልማት ዳይሬክቶሬት ዳይሬክተር አቶ ኃይሉ ይርጋ በተለያዩ መሰረታዊ ምክንያቶች በክልሉ በሚፈለገው ልክ አሳን ማምረት ሳይቻል መቅረቱን ገልጸዋል። የኢትዮጵያ ህዳሴ ግድብ የአሳ ምርትን በብዛት ለማምረት አስተዋጽኦ እያበረከተ እንደሚገኝ ገልጸው ባለፉት 4 ወራት ከኢትዮጵያ ህዳሴ ግድብ ከ561 ቶን በላይ አሳ መመረቱን ተናግረዋል። ይሁን እንጂ የሀይቁን ሙሉ አቅም መጠቀም ቢቻል ከ10 ሺህ ቶን በላይ አሳ ማምረት እንደሚቻል አመላክተዋል። ይህንን ሀብት ለመጠቀም ዘመናዊ የአሳ ማስገሪያ ቁሳቁሶችን ከማሟላት ጀምሮ ሌሎች ቁሳቁሶች ማሟላት እንደሚያስፈልግም ገልጸዋል። የአሳ አስጋሪዎች የግንዛቤ እጥረት መኖር፣ በቂ የአቅም ግንባታ ስልጠና አለመኖር እንዲሁም ከማስገሪያ ቁሳቁሶች መካከል እንደ ጀልባ፣ መረብና ማጓጓዣ ተሽከርካሪዎች አለመሟላት በዘርፉ የሚስተዋሉ ዋና ዋና ችግሮች መሆናቸውን ተናግረዋል። በተለይም ደግሞ የአሳ ማስገሪያ መረብ እጥረት ዘርፉን ከተፈታተኑት ጉዳዮች መካከል ተጠቃሽ መሆኑን ጠቅሰው ይህም ከዶላር ጭማሪ ጋር ተያይዞ የመጣ እንደሆነ አመላክተዋል። ከአሳ ምርት ጋር በተገናኘ የሚስተዋሉትን እነዚህ መሰረታዊ ችግሮችን ለመፍታት ቢሮው አቅዶ እየሰራ እንደሚገኝ ገልጸዋል። በተጨማሪም ከ4.6 ሚሊዮን ብር ወጪ የጀልባና የመረብ ድጋፍ በግብርና ሚኒስቴር በኩል ለክልሉ መደረጉ ተገልጿል።
የተወደዳችሁ ተመልካቾቻችን ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወደ ያዝንላችሁ መረጃ እናልፋለን። የአሜሪካው ፕሬዝዳንት ጆ ባይደን የተለያዩ ክሶች ለቀረቡበት ልጃቸው ምህረት ማድረጋቸው ተገለጸ። ከታክስ ክፍያና የጦር መሳሪያ ግዢ ጋር በተያያዘ የቀረበበትን ክስ ያመነው ሀንተር ከ2 ሳምንት በኋላ የቅጣት ውሳኔ እንደሚተላለፍበት የነበረ ሲሆን ባይደን ግን በምህረት አዋጁ ላይ ይፈርመዋል ተብሏል። ፕሬዝዳንቱ በልጃቸው የክስ ጉዳይ ጣልቃ እንደማይገቡ ሲገልጹ ቢቆዩም ከዋይት ሀውስ ከመውጣታቸው በፊት ግን ሀንተር ከጥር 1 እስከ ታህሳስ 1 2024 ባሉት ጊዜያት ፈጽሞታል በሚል በሚቀርብበት ክስ ተጠያቂ እንዳይሆን መወሰናቸው ተገልጿል። ከአደንዛዥ እጽ ሱስ በማገገም ላይ የሚገኘው የባይደን ልጅ በመስከረም ወር በ1.4 ሚሊዮን ዶላር ታክስ ማጭበርበር የቀረበበትን ክስ ማመኑ አይዘነጋም። በሱስ ውስጥ በነበረበት የጨለማ ጊዜ ውስጥ ያሳለፋቸውን ጥፋቶች አምናለሁ፣ ኃላፊነትም እወስዳለሁ። ጥፋቶቹ በሕዝብ ፊት ያዋርዱኝና ቤተሰቦቼን ጭምር ያሳፈሩ ናቸው ያለው ሀንተር ምህረቱ ከፕሬዝዳንት አባቱ የተሰጠው በመሆኑ በዋዛ እንደማያየውም ተናግሯል። አሜሪካ የኒውክሌር ጦር መሳሪያ ለዩክሬን የመመለስ እቅድ እንደሌላት ገልጻለች። አሜሪካ ዩክሬን ከሶቪየት ህብረት መፈራረስ በኋላ ያወጣችውን የኒውክሌር ጦር መሳሪያ የመመለስ እቅድ እንደሌላት የዋይት ሀውስ የብሔራዊ ደህንነት አማካሪ ጄክ ተናግረዋል። ስማቸው ታፈረ ዝርዝር አለው።
አሜሪካ የኒውክሌር ጦር መሳሪያ ለዩክሬን የመመለስ እቅድ እንደሌላት ገልጻለች። ኪየቭ ሶቪየት ህብረት በ1991 ከፈራረሰች በኋላ የኒውክሌር ጦር መሳሪያ መውረስ የቻለች ቢሆንም በ1994 የቡዳፔስት ስምምነት አሳልፋ መስጠቷ ይታወቃል። የአሜሪካው ፕሬዝዳንት ጆ ባይደን ስልጣን ከመልቀቃቸው በፊት ለዩክሬን የኒውክሌር ጦር መሳሪያ ሊያስታጥቁ ይችላሉ የሚል ሪፖርትም ወጥቶ ነበር። አሜሪካ ግን ዩክሬን ከሶቪየት ህብረት መፈራረስ በኋላ ያጣችውን የኒውክሌር ጦር መሳሪያ የመመለስ እቅድ እንደሌላት የዋይት ሀውስ የብሔራዊ ደህንነት አማካሪ ጃክ ሱሊቫን ተናግረዋል። አሁን ላይ በእቅድ አልተያዘም። እያደረግን ያለው ዩክሬን የመደበኛ ውጊያ አቅሟን አሳድጋ ሩሲያን እንድትከላከል እንጂ ኒውክሌር ለማስታጠቅ አይደለም ማለታቸውን ሮይተርስ ቢቢሲ ኒውስን ጠቅሶ ዘግቧል። ባለፈው ሳምንት ይህ ሀሳብ ፍጹም እብደት መሆኑንና ሩሲያ ወደ ዩክሬን ጦር ያዘመተችው እንዲህ አይነቱን ክስተቶች ለመከላከል መሆኑን ገልጻለች። ኪየቭ ሶቪየት ህብረት በ1991 ከፈራረሰች በኋላ የኒውክሌር ጦር መሳሪያ መውረስ የቻለች ቢሆንም በ1994 የቡዳፔስት ስምምነት አሳልፋ ሰጥታለች። የአሜሪካው ፕሬዝዳንት ጆ ባይደን ዩክሬን የረጅም ርቀት ሚሳይሎችን ሩሲያ ውስጥ ያሉ ኢላማዎችን እንድትመታ መፍቀዳቸውና ይህንን ተከትሎ ሩሲያ ኦሪየንቴሽን የተባለውን የመካከለኛው ርቀት ሚሳይል ወደ ዩክሬን በማስወንጨፏ ጦርነቱ ጡዘት ላይ ደርሷል። ሩሲያና ዩክሬን ያቀረቧቸውን የንግግር ቅድመ ሁኔታዎች እየተራራቁ በመሆናቸው ምክንያት ጦርነቱን ለማስቆም የተደረጉ ጥረቶች አልተሳኩም። ዩክሬን የሩሲያ ጦር ከግዛቷ ማስወጣት በቅድመ ሁኔታ ስታስቀምጥ፣ ሩሲያ ደግሞ ጦርነቱን የማስቆም በከፊል የያዘቻቸውን የዩክሬን ግዛቶች ይዛ ስትቆይ መሆኑንም ገልጻለች።
ቀጥለናል ውድ ተመልካቾቻችን፣ ወደ ድንቃ ድንቅ መረጃ ስናልፍ ደግሞ ለ5 ዓመታት አልጋውን ይዞ የሚዞረው ጃፓናዊ ወጣት ትኩረት መሳቡ እየተነገረ ይገኛል። ይህንንና ሌሎች ድንቃ ድንቅ መረጃዎችን እሌኒ ዘሪሁን ወደ እናንተ ታደርሳለች። ተከታትለን እንመለስ።
ጃፓናዊ ወጣት ባለፉት 5 ዓመታት ማደሪያ አልጋውን በአንገቱ ላይ አንግቶ መዞሩ ትኩረትን ስቧል። ሹፍራ ኢሽዳ የተባለው የ33 ዓመት ወጣት ስራውን ከለቀቀ በኋላ ወሳኝ ከሚላቸው ጥቂት እቃዎች ውጪ ሁሉንም ንብረቱን ሽጦ በመላው ሀገሪቱ እየተንቀሳቀሰ መኖር መርጧል። የሸጠው ንብረትና ያጠራቀመው ገንዘብ ግን ምግብ ቢሸፍን እንጂ ውድ ለሆነው የመኝታ ወጪ እንደማይበቃ ያምናል። በዚህም ሰዎች በቤታቸው እንዲያሳድሩ ለምን አልጠይቃቸው የሚል ሀሳብ ይመጣለታል። ኢሽዳ በየቀኑ እባካችሁ በእናንተ ቤት ልደር የሚል መልእክት ያረፈበትን ጽሁፍ አንገቱ ላይ አንግቶ ሕዝብ በተሰበሰበበት ስፍራ ይቆማል። ይህን ያልተለመደ መልእክት የሚያነቡ በተለይም ብቸኛ የሆኑ ሰዎች የእግዚአብሔር እንግዳ ብለው ወደ ቤታቸው ወስደው ያሳድሩታል። ባለፉት 5 ዓመታት ከ500 በላይ የተለያዩ ቤቶች ውስጥ ማደሩን የሚገልጸው ጃፓናዊው ማደሪያ ሲያጣ ብቻ ቀድሞ ቤታቸውን ወደ ከፈቱለት ሰዎች እንደሚያቀና ተናግሯል። አልጋ ወይም ሶፋቸውን ለማደሪያ የሚፈቅዱልኝ ሰዎችን ታሪክ መስማት በየምሽቱ የተለያዩ ልቦለዶችን እንደማንበብ ነው ሲልም ተናግሯል። ከዩኒቨርሲቲ እንደተመረቀ የተቀጠረበትን የጃፓን ኩባንያ መላውን ዓለም ለመዞር ገንዘብ ቆጥቡ የሚል ግብ ማስቀመጡን፣ ይህን ፍላጎቱን አጠናክሮ ስራውን ለቆ ጃፓንን ተዟዙሮ እየጎበኘ ተገኝቷል። ጃፓናዊ የማህበራዊ ሚዲያ ተጠቃሚዎች ከስራ ይልቅ በሰዎች መልካምነት ጥገኛ ሆኗል በሚል የ33 ዓመት ወጣት ድርጊት ሊወገዝ እንደሚገባ ተገልጿል። በቤታቸው ተቀብለው ያስተናገዱ ሰዎች ግን ገንዘብ ይዞ መገኘት ምን ያክል ዋጋ እንዳለው በኢሽዳ አይተናል። ለአንድም ሌሊት ቢሆን ብቸኝነታችንን እንድንረሳ በሚል ይከላከሉለታል።
የተወደዳችሁ ተመልካቾቻችን፣ ለሰዓቱ ያዝንላችሁ መረጃዎቻችን እነዚህን ይመስሉ ነበር። ከዜናዎቹ ጋር እኔ መላኩ ደምሰው ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን አብሬያችሁ ቆየሁ። ቀሪ የጎህ ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ቆይታ።